በሰው ልጆች ሕይወት ውስጥ ብዙ ዕቅድና ምኞት ቢኖርም መደምደሚያው ግን የእግዚአብሔር ፍቃድ ነው። እኛም ዛሬ እያንዳንዱ የተደረገልን በጎ ሥራ፣ ያሰብነው ነገር የተሳካልን፣ በተደላደለ ኑሮ ውስጥ እንድንኖር ያደረገን ነገሮች ሁሉ የሚያከናውን እግዚአብሔር እንጂ እኛ እንዳልሆንን ከልብ እናምናለን። ነህምያ የኢየሩሳሌምን ቅጥር መፍረስ የበሮቿንም በእሳት መቃጠል በሰማ ጊዜ እጅግ አዘነ። ከዛም ብቻውን ምንም ነገር እንደማያመጣ ስላመነ ለልመና ከአምላኩ ፊት ቆመ። የፈረሰችውን ሀገሩን እንደገና ለማቆም ለወገኖቹ መከረ። የኢየሩሳሌምን ጥፋት የሚመኙ ግን አሾፉበት፣ ቀለዱበት። ነህምያ ግን ድሮም ቢሆን ጉልበቱ እግዚአብሔር እንደሆነ፣ ሥራው በእግዚአብሔር እንደሚከናወን ተናግሯል። እኛም ዛሬ ብዙ የጎደለን ነገር ካለ፣ ከእኛ አቅም በላይ ነው ያልነው ነገር ካለ ወደ ጌታ ቀርበን እንማጸን። ያን ጊዜ ሰዎችን እጃቸውን በአፋቸው እስከሚጭኑ ድረስ ጌታ በእኛ ላይ ሲሰራ እናየዋለን። የአንደበትን ሳይሆን የልብን የሚመረምር ጌታ የልባችንን አይቶ ሲረዳን እናያለን። ያቺ ዘማዊት ሴት እንኳን ፈሪሳውያን ሊወግሯት በከሰሷት ጊዜ እርሷ ግን አንገቷን በፀጉሯ መሃል ቀብራ ድምፅ ሳታሰማ ታነባ ነበር። ራስን ኃጢአተኛ አድርጎ ከመቅረብና ንስሐ ከመግባት ይልቅ ሕግን በመጠበቅ ብቻ መዳን ያለ የሚመስላቸውን ፈሪሳውያንን እንዲህ አላቸው፣ ከእናንተ መካከል ንጹሕ የሆነ ያላመነዘረ ካለ ይውገራት አለ። ብዙም ሳይቆዩ በመጡበት እግራቸው ፈረጠጡ። ሴቲቱም ስብራቷ ተጠገነ። ለዘመናት ተብትቧት ከነበረው የዝሙት መንፈስ የናዝሬቱ ኢየሱስ ክርስቶስ ፈታት። ለካ ጌታ እምባን ያያል፣ ሕግን ሳይሆን ልብን ይመረምራል። በመወገር ሞቷን ለምትጠብቅ ሴት ከሳሾቿ ራሳቸውን እንዲያዩ መልስ እንዲያጡ አድርጎ ዳግም ራሷን ለኃጢአት እንዳታስገዛ አድርጎ በመምከር አሰናበታት። በእውነት ለሕግ ሳይሆን ለጌታ ራሳችንን ካስገዛን፣ ልባችንን ከሰጠን የምናጣው የሚጎልብን አንድም ነገር አይኖርም። በአጠቃላይ በአንድ ልቦናና ሐሳብ በመሆን ለእውነተኛ ዓላማ መሳካት ከመቼውም በይበልጥ እንትጋ። አንድነታችንን፣ ፍቅራችንን በማጠናከር የአንድ አባት ልጆች መሆናችንን እናስመስክር። በቆምንበት ስፍራ ሁሉ እውነቱ ሐሰት ለመሰላቸው ሳንፈራ እንናገር። ለእውነተኛ አገልግሎት መሮጥና መትጋት የማይረባ ከንቱ ለሚመስላቸው የራሳቸውን ማንነት መረዳት እንዲችሉ እንንገራቸው። እኛ ልባችንን አጽድተን ከእግዚአብሔር ጋር ግንኙነታችንን ዕለት ዕለት አጠንክረን በክርስቶስ የልብ ብርሃንነት እንድንመላለስ ጌታ እንዲረዳን አምነን ተነስተናል። የሰማይ አምላክ ያከናውንልን ዘንድ ቅዱስ ፍቃዱ ይሁንልን። አሜን። ወስብሐት ለእግዚአብሔር